ማይክ ሀመር የፕሪቶሪያ ስምምነት እንዲተገበር አሳሰቡ።
የውስጥ ልዩነቶችን በተመለከተ በፖለቲካ ሁሉም አካል ይስማማል ማለት አይደለም። ማንኛውም ልዩነት ግን በንግግር መፈታት ይችላል። ዞሮ ዞሮ በትግራይ ክልላዊ ምርጫ መካሄዱ አይቀርም። ህዝቡ መሪውን ያኔ ይመርጣል።
ወደ ተከታታይ የቴሌቪዥን ድራማ የተለወጠው ፍቅር እስከ መቃብር።
ፍቅር እስከ መቃብርን ወደ ቴሌቪዥን ማምጣት ከፍተኛ ኃላፊነት ያለበት ስራ ነው። ከባድ ነው። ከ personal ስሜት ወይም imagination ወጥተሽ የሀገር responsibility እንደ መውሰድ ነው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ቆዩ። የኢትዮጵያ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አድርገውታል ተብሎ የተጠቀሰን ንግግር በማስመልከት የኦጋዴን ነጻ አውጪ ግንባር ኦብነግ ቅሬታውን ገለጸ። የፓርቲው ቃል አቀባይ አዳኒ ሂርሞጌ ለቢቢሲ ሶማልኛ ቀጣዩን ብለዋል።
ፓርቲያችን ሰላምን ተቀብሏል። በኢትዮጵያ ካሉ የፖለቲካ ፓርቲዎች ጠንካራውና ገለልተኛው ሲሆን አንዳንዶች በግትርነት ቢከሱንም በተደራሽነትና በታሪክ በዓላማም ሰፊ ነን። የሌሎች ኃይሎች መጠቀሚያ ሆነናል ወይም የውጭ ኃይል እየደገፍን ነው ብለው ከዚህ ቀደም ጠላቶቻችንም ይሁን ወዳጆቻችን አልከሰሱንም። ከኛ ባህል ጋር የሚጻረር ነው። የኢትዮጵያ መንግስት ሆነ ብሎ ያለው ወይም በስህተት የተባለ ስለመሆኑ አቋሙን ግልጽ እንዲያደርግልን እንጠይቃለን። በስህተት የተባለ ነው እንደሚሉና ይቅርታ እንደሚጠይቁንም እንጠብቃለን።
ፓርቲው ባወጣው መግለጫ በግብጽ የተፈጠረ የኢትዮጵያ ጠላት ተብለናል ሲል አውግዟል። ለሶማሌ ሕዝብ የቆመና የማንም ጣልቃ ገብነት የሌለው ፓርቲ ነው ሲልም አክሏል። ኦብነግ ከኢትዮጵያ መንግስት ጋር የሰላም ስምምነት መፈራረሙ ይታወሳል። ለሰላም ስምምነቱ ተገዢ ሆኖ እንደሚቀጥልም በመግለጫው አስታውቋል። ኦብነግ ለብሔራዊ ምርጫ ቦርድ ያቀረብኩት አቤቱታ መፍትሄ አላገኘም በሚል ከስድስተኛው አገር አቀፍ ምርጫ ራሱን ማግለሉ ይታወሳል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከትግራይ ክልል አመራሮች ጋር ንግግር ካደረጉ በኋላ ዛሬ በሰጡት መግለጫ ሀገራቸው የፕሪቶሪያ ስምምነት እንዲተገበር እንደምትሻ አስታወቁ።
የትግራይ ባለስልጣናትና የህወሓት ሰዎችን አግኝቻለሁ። ለፕሪቶሪያ ስምምነት እንዲተጉም አሳስቤያለሁ። እነሱም ይህን እንደሚያደርጉ አረጋግጠውልኛል። ከፕሬዝደንት ጌታቸው ረዳ ጋር፣ ከምክትላቸው ጄኔራል ጻድቃን እንዲሁም ዛሬ ጠዋት ከዶክተር ደብረጽዮን ጋር ተገናኝቼ አውርቻለሁ። ሁሉም በማያሻማ ሁኔታ ያረጋገጡልኝ የፕሪቶሪያን ስምምነት ሙሉ በሙሉ ለመተግበር እንደሚተጉ ነው። አሜሪካም ይህንኑ ነው የምትፈልገው። የውስጥ ልዩነቶችን በተመለከተ በፖለቲካ ሁሉም አካል ይስማማል ማለት አይደለም። ማንኛውም ልዩነት ግን በንግግር መፈታት ይችላል። ዞሮ ዞሮ በትግራይ ክልላዊ ምርጫ መካሄዱ አይቀርም። ህዝቡ መሪውን ያኔ ይመርጣል። ያን ጊዜ ነገሩ መፍትሄ ይኖረዋል። በዲሞክራሲያዊ መንገድ ችግሩም ይፈታል ብለን እናምናለን። በክልልና ፓርቲ ውስጣዊ ሽኩቻ ውስጥ እኛ እጃችንን ማስገባት አንሻም።
በኤርትራና በህወሓት አመራሮች መካከል ያለ ግንኙነትን በተመለከተ ቀጣዩን ብለዋል።
የኤርትራና የህወሓት ባለስልጣናት ተገናኝተው መነጋገራቸውን የተመለከተውን ሪፖርት በተመለከተ እኛ ዋናው የምንፈልገው ወደ ጦርነት በድጋሚ እንዳይገባ ነው። በሁለቱም ወገን ድንበር ጥሰት እንዳይፈጸም ነው የምንፈልገው። እኛ እንዲያውም የአልጀርስ ስምምነት ተፈጻሚ እንዲሆን እንሻለን፣ ማገዝም እንፈልጋለን። ስለዚህ በህወሓትና በኤርትራ መንግስት መካከል ንግግር ካለ ይሄ ጉዳይ ሌሎች ሊያዩት የሚገባ ሆኖ እኛ ግን ውይይቱ ካለ ዋናው ነጥብ መሆን አለበት ብለን የምናስበው የሰብአዊ መብት ጥሰቶች በድጋሚ እንዳይፈጸሙ እንዲያደርግ፣ በሁለቱ አገሮች መካከል ግንኙነት እንዲሻሻልና በነውጥ ውስጥ የሚገኘው ቀጠናን ለማረጋጋት የሚያስችል ንግግር እንዲሆን ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የዩኬ ጠቅላይ ሚኒስትር ሩሲያ ጦርነቱን ማቆም ትችላለች ሲሉ፣ ፕሬዚዳንት ፑቲን ደግሞ ለምዕራባውያን ማስጠንቀቂያ ሰጥተዋል። ቻይና ከ70 ዓመት በኋላ ለመጀመሪያ ጊዜ የጡረታ ዕድሜን ከፍ ልታደርግ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ለመጀመሪያ ጊዜ በዩራኒየም ማበልጸጊያ ውስጥ ታዩ። በስሪላንካ ጣሊያናዊው አባትና ልጅ ቢራቢሮ ለመስረቅ በመሞከራቸው 200 ሺህ ዶላር ተቀጡ። ዜናዎቹ እኚሁ ናቸው።
የሐዲስ ዓለማየሁ ፍቅር እስከ መቃብር ተከታታይ የቴሌቪዥን ድራማ ሆኖ ከአዲስ ዓመት ጀምሮ እየታየ ነው። የፊልሙ አዘጋጅና ፕሮዲውሰር ሰው መሆን ይስማው ሂደቱን እንዲህ ነግሮናል።
ፍቅር እስከ መቃብርን ወደ ቴሌቪዥን ማምጣት ከፍተኛ ኃላፊነት ያለበት ስራ ነው። ከባድ ነው። ከ personal ስሜት ወይም imagination ወጥተሽ የሀገር responsibility እንደ መውሰድ ነው። ስለዚህ ጥንቃቄ ይፈልግ ነበር። Expectation ኑ high ነው። ስለዚህ ከባድ ነበር ለእኔ። አልቆ ለውጤት በቅቶ ህዝብ አይቶት ደስ ብሎት ሳይ ግን በጣም ደስተኛ ነው የሆንኩት።
የመጀመሪያው ክፍል በቴሌቪዥን ሲተላለፍ የት ሆነህ ነው የተመለከትከው?
እኔና የቴሌቪዥን ድራማውን አብረውኝ የሰሩ የፊልም crew አንድ ላይ ተሰብስበን እኔ ቤት ሆነን ነው ያየነው።
ትልቅ ኃላፊነት ነው ብለኸኛልና ከፍ ዝቆች እንደሚኖሩ ትገምታለሁኝ። በጣም ፈትኖኛል የምትለው ነገር ለአንተ ምንድን ነው?
So የመጀመሪያው expectation ን meet ማድረግ ነው። በጣም ብዙ ሰው ምናብ ውስጥ የኖረ መጽሐፍ ስለሆነ፣ በተለይ ታላላቆቻችን፣ ወጣቱ ብዙ ሰው ያነበበው አይመስለኝ፣ ግን ወደኋላ ሲኬድ በጣም በጣም ብዙ ሰው አንብቦታል። ብዙ ሰው የራሱ vision አለው፣ የራሱ imagination አለው። ከሱ ጋር ነው ትግል የምትገጥሚ እና እሱን meet ለማድረግ አንዳንዱ እርምጃ ድፍረት ይጠይቃል። አንዳንዱ ደግሞ በጣም humble መሆንን ይጠይቃል። So በዚህ ውስጥ ከራሴ ጋር ትልቅ ትግል ነበር። ሰብለ ወንጌልን cast ለማድረግ ስትሄጂ ሰብለ ወንጌል ሁለት ሶስት ቦታ ብቻ በጣም በውስን ቃላት physical appearance ሷ express ተደርጓል። ከዛ ውጪ ምንም አይልም መጽሐፉ፣ descriptive አይደለም። ስለዚህ ይሄ ለ casting ኡ ላይ effect ይኖረዋል። ሁለተኛውና ከባዱ ነገር ስራውን በጀመርን በሳምንት ውስጥ ነው የአማራ ክልሉ ጦርነት የጀመረው። ያሰብነው ጊዜ፣ ያሰብነው በጀት ምናምን በሙሉ ትርምስምስ ነው ያለው። እሱ ትንሽ አስቸግሮናል። ያው አጋጣሚ ሆኖ ጎጃም በጣም እጅግ የሚያስደንቅ society ነው ያለው። በ society ው ትግልና በተለይ ዲማ ማንኩሳ story ውን እንደራሳቸው ንብረት ስለሆነ የሚያስቡት፣ የሚወዱት፣ መሬትም ሲሰጡን የምንገነባበት አብረውን እየቆፈሩ፣ አብረውን እያቦኩ፣ አብረውን ጭቃ እየለጠፉ ነው የሰሩትና እሱ ባይኖር tough ነበር።
ካገኘሃቸው ምላሾች ግን በጣም ያስደሰተ ወይም ደግሞ ባልጠበቅከው ሁኔታ ያገኘኸው ምላሽ አለ?
ስማቸውን መጥቀስ ይኑርብኝ አይኑርብኝ አላውቅም። አንዳንድ በጣም ትልልቅ ሰዎች ደውለውልኛል። በቃ ተባረክ ያሉኝ ሰዎች አሉ። እሱ ለእኔ ትልቅ ትልቅ ነበር። አስተማሪዎቼ አንዳንዶቹ እዚህ ፕሮጀክት ላይ cast ባረጋቸው ብዬ የምመኛቸው የነበሩ ሰዎች ግን በቃ accent ፍለጋ ወይም ደግሞ ከ location authenticity ውን በጣም demand ከማድረግ የተውኳቸው ሰዎች እነሱም reaction ኣቸው በጣም አስደስቶኛል እና ቃል በቃል እንዲህ ነው ባልልሽም በጣም ቆንጆ ቆንጆ reaction ነበር።
እንግዲህ የፍቅር ታሪክ ብቻ አይደለም፣ የመደብ ትግል፣ በወቅቱ ከነበረው የፖለቲካ ሁኔታም አንጻር ብዙ መልእክቶች ያሉት ነገር ነውና ይሄ መጽሐፍ ወደ ፊልም ስታመጣው የስነ ጽሁፉ ውስብስብነት ወይም ብዙ layer ኦች ያለው መሆኑን እንዴት ነው treat ያደረግከው?
እንደ advisor አጠገባችን የነበሩ ትልልቅ ሰዎች ነበሩ። እነሱ ብዙ ነገር ፈተውልናል። ወደፊት በደንብ እነማን እንደሆኑ ነገሩ ይሳካልና ወደፊት እናመጣቸዋለን። በጣም ትንሽ የሚመስሉ መጽሐፍ ውስጥ በአንድ መስመር የታለፉ ግን the whole story define የሚያደርጉ በጣም ኃይለኛ ሰው ናቸው። ሐዲስ ምን መሰለሽ፣ metaphoric representation ኣቸው፣ symbolism፣ character analysis፣ ራሱ culture ኡን እና whole feudal ኡን ስርዓት represent ሊያደርጉበት የሞከሩበት፣ የጻፉበት መንገድ አስደናቂ ነው ለእኔ። አንዳንዴ ሲኒማ ያውቃሉ ሰውዬ በደንብ በወቅቱ እንደ በማለት ወደኋላ visual expression ኣቸው በጣም የሚያስደንቁ ትዕይንቶች አሏቸው። እሱን understand ለማድረግ እንግዲህ ጉዳዩን master ከማድረግ የጀመርነው። Screenplay ኡን የጻፉት ልጆች እንዳልኩሽ ከ advisor ኦቻችን ጋር ሆኖ ጉዳዩን መስመር በመስመር ምንድን ነው መባል የተፈለገው የሚለው፣ ሰው አዲስ ነገር ሲጨመር፣ ሰው የማያውቀው ትዕይንት ሲመጣ ከመጽሐፉ ነው፣ ከየትም አይመጣም።
ከገጸ ባህሪዎቹ በሙሉ ልዩ ትርጉም ያለው ወይም አብልጠህ የምትወደው የትኛውን ነው?
እንግዲህ በጣም በጣም ከባድ ጥያቄ ነው። በጣም emotionally attached እንዳልሆን፣ በተለይ ለ writer ኦች እንዳላስቸግር አንድ ያረኩት ነገር በ writer ኦቹ መጠን in depth መጽሐፍ ውስጥ አለመግባት። በደንብ ነው ማቀው፣ ግን ምንድን ነው ሀሳቤ writer ኦቹ ይዘውት የሚመጡት ነገር ridicule ላለማድረግ አለ። ለምሳሌ ባልወደው ነገሩ "What is this?" ብሎ fight ላለማድረግ፣ የእነሱንም imagination የእነሱንም የ adaptation መንገድ በደንብ understand ለማድረግ ስል ከመጽሐፉ ራሴን አውጥቼ ከ screenplay ኡ ጋር ብቻ associate ማድረግ ራሴ አንድ መንገድ ነበር ለእኔ ይሄ። So በዚህ ውስጥ ምሳሌ season 1 ላይ ብጠይቂ ውድነሽ በጣሙ extraordinary character ነች። ኢትዮጵያን ነው የምትመስለው። በጣም ታስደንቀኝ Complex character ነች። በጣም dynamic የሚባሉት character ኦች ፊታውራሪና ካፕትሽመር ናቸው። ሌሎቹ በጣም defined ናቸው። ካፕትሽን እና ፊታውራሪ መጨበጥ አትችይም። ውድነሽ ጎሏን ታውቃለች። Set የተደረገ need አላት። በጣም responsible ሰው ነች። በጣም የምታስደንቀኝ character ነች።
ፍቅር እስከ መቃብርን መስራቱ በጣም ግዙፍ ነገር ነው የሚታየኝ ለእኔና ምናልባት እንደዛ ከሆነ የሚሰማ ከዚህ በኋላ እንደ ፊልም ሰሪ በጣም ትልቁ የሚባለውን ነገር ካደረግከው፣ ኳስ ተጫዋቾች ጫማ ሰቀሉ ምናምን እንደሚባለው ምንድን ነው ሰው መሆን ከዚህ በኋላ የሚጠብቅህ?
ከባድም ነው። ሌላ ትልልቅ ፊልሞች ልጅነቴን ፊልም ማድረግ እፈልጋለሁ። የእናቴን ታሪክ ፊልም ማድረግ እፈልጋለሁ። ከፍቅር እስከ መቃብር አሳንሼ የማያቸው አይደለም። በጣም personal ናቸው። ብዙ ነገር የምልባቸው story ዎቼ ናቸው ብዬ አስባለሁ። ሌሎችም story ዎች እኔን ብቻ win ያድርገኝ እንጂ መርጬ የምሰራቸው ስራዎች ነው የሚሆኑት። ግን I will keep making movies. I mean, that's my life። ሌላ ምንም ነገር የለኝም።
ስሜታዊ ያደረገ scene አለ እስካሁን ድረስ ከነበረው?
የእመት ውድነሽ የሞት scene ትዕይንቱ፣ writer ኦቹ የጻፉበት መንገድ፣ ከዛ እኔ execute ያደረግኩበት መንገድ፣ እሱን shot shot አድርጌ ስጨርስ ብድግ ብዬ ተነስቼ ፊልም set ኡን ትቼ ወጥቼ ከራሴ ጋር ትንሽ moment ወስጄ እግዚአብሔርን ያመሰገንኩበት moment ነው። ታዩታላችሁ ሲወጣ። Episode 11 ነው። I'm sure ስታዩ ታስታውሽኛለሽ።
የመጨረሻው ዘገባችን የእንግሊዝ ፕሪምየር ሊግ ጨዋታዎች ግምትን እንዲህ ያስቃኘናል።
አርሴናል ከዴክለን ራይስ እና ማርቲን ኦዴጋርድ ውጭ ነው ቶተንሃም የሚጓዘው። ነገር ግን የሁለቱ ተጫዋቾች አለመኖር የሰሜን ለንደን ደርቢ ላይ ያለው ተጽዕኖ ምን ሊሆን ይችላል የሚለው የብዙዎች ጥያቄ ነው። ራይስ የለም፣ ኦዴጋርድ የለም፣ ማሸነፍም የለም ይላል የቢቢሲ ስፖርት ተንታኝ ክሪስ ሳተን። ቅዳሜ ሳውዝሃምፕተን ከዩናይትድ፣ ሳውዝሃምፕተን ሶስት ጨዋታዎችን አድርጎ ሶስቱንም ተሸንፏል። ከቻምፒየንሺፕ አድጎ የመጣው ክለብ በፕሪሚየር ሊጉ ሕይወት እየከበደው ይመስላል ብሎ ከተሳለቀ በኋላ ቅዳሜ ከማንቸስተር ዩናይትድ የሚያደርጉት ፍልሚያ ቀላል አይሆንላቸውም ብሏል። የኤሪክ ቴን ሃግ ቡድን የራሱ ችግር ቢኖርበትም ለዚህ ጨዋታ ግን አያንስም ብሏል ክሪስ ሳተን። ማንቸስተር ዩናይትድ ሳውዝሃምፕተንን 2-0 ይረታል። ብራይተን ከኤፕስዊች፣ ሰዎች እኔ የኤፕስዊች ጠላት እንደሆንኩ ነው የሚያስቡት፣ ይህ ግን ሊታረም ይገባል፣ ፍጹም ስህተት ነው ብሏል ክሪስ ሳተን። ቢሆንም ግን በብራይተን 3-1 መሸነፋቸው የማይቀር ነው ብሏል። ፓላስ ሌስተርን 2-1 ያሸንፋል። ፉልሃም ከዌስትሃም 1 አቻ ይለያያሉ። ሊቨርፑል ከኖቲንግሃም ፎረስት፣ የአርን ስሎት ሊቨርፑል እስካሁን ጎል አልተቆጠረበትም፣ ብዙ የጎል ሙከራ እየተደረገበትም አይደለም። እንደዚህም ሆኖ ወደፊት ሲሄዱ ያስፈራሉ። ዩናይትድን በሜዳው መርታትም ችለዋል። የኖቲንግሃሙ አጥቂ ክሪስ ውድ ጎል እያስቆጠረ ቢሆንም አንፊልድ ላይ ይሳካለታል የሚል ግምት የለኝም ብሏል ክሪስ ሳተን። ግምት ንገረን ብለነው ነበረ። 2-0 ሊቨርፑል ያሸንፋል ብሏል። ማንቸስተር ሲቲ ከብሬንፈርድ፣ ብሬንትፎርድ ማንቸስተር ሲቲን ግራ ከሚያጋቡ ቡድኖች መካከል ነው። ነገር ግን ዘንድሮ ይህ ይደገማል የሚል ግምት የለኝም። የሚያስቆመው ያልተገኘው ኤርሊንግ ሃላንድ አሁንም በኃያልነቱ ይቀጥላል። ቡድኑም 3-1 ያሸንፋል ብሏል። አስቶን ቪላ ከኤቨርተን፣ አስቶን ቪላ 2-0፣ ቦርንመዝ ከቼልሲ 1 አቻ እንደሚለያዩ ተንብየዋል ክሪስ ሳተን። ወደ እሁድ ጨዋታዎች ስንሸጋገር ቶተንሃም ከአርሴናል እናገኛለን። የአርሴናሉ አሰልጣኝ ሚኬል አርቴታ ኮንትራታቸውን አራዝመዋል። ነገር ግን ወደ ሰሜን ለንደን ደርቢ የሚጓዙ ወሳኝ የሚባሉ ሁለት ተጫዋቾችን ትተው ነው የሚሄዱት። በዚህ የተነሳ ቶተንሃም አርሴናልን 3-2 የሚረታ ይመስለኛል ብሏል ክሪስ ሳተን። ወልቭስና ኒውካስል 1 አቻ ይለያያሉ። መልካም ጨዋታ።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። መልካም ቅዳሜና እሁድ።